السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙታጁ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተም ሰላም መልካም እንደምትሆኑልኝ ተስፋ አደርጋለሁኝ። ውድና የተከበራችሁ የሀገሬ ልጆች like፣ share፣ subscribe ያደረጋችሁ ተጎኔ እንደምትሆኑ ተስፋ አደርጋለሁኝ። እስካሁንም ደግሞ እዚህ ላደረሳችሁኝ ውድ ወገኖቼ፣ ዘመዶቼ፣ የሀገሬ ልጆች፣ ጓደኞቼ ሁላችሁንም አመሰግናለሁኝ። አላህ ሱብሃነሁ ወተዓላ ያሰባችሁትን ነገር ሁሉ ያሟላላችሁ ኢንሻአላህ። ከእንግዲህም like፣ share፣ subscribe እያደረጋችሁ ሀሳቤ እንደምታሟሉልኝ ተስፋ አደርጋለሁኝ። ዛሬ በባለፈው ቅዳሜ አምስት ማን ነው አራት ልጆቹን በአንድ ቀን ጀንበር አራት ልጆቹን ያጣው ወንድማችንን መልእክት አስተላልፏል። የእሱን ቪዲዮ እናዳምጣለን፣ ትንሽ ብኮንም ማለት ነው። በዛውም ዱዓ እናደርግለታለን። እሱም አልሐምዱሊላህ ረብል ዓለሚን አንድ ነገር አላህ ሱብሃነሁ ወተዓላ ሲያመጣ መጥኖው ጋር ነው አብሮ የሚያመጣው። አላህ ያጥናው። እሱም ዱዓ አድርጓል። አላህ ያመጣውን እሱ እስከሚመልሰው ድረሳ ማንም አይመልሰውም። አላህ የመለሰውን ማንም አያመጣውም። ለሁሉም ኡማ እንደዚህ አይነት ሙሲባ አይግጠማችሁ ሲል ዱዓውን አድርጓል። ሐቂቃ ማለት ነው። ሱብሓነላህ አልዓዚም። አላህ ሱብሓነሁ ወተዓላ ይጠብቀን እንደዚህ አይነት ነገር። እኛ ኢማን የለንም፣ እውቀት የለንም። አላህ ያመጣው ነው ይሄ፣ አላህ እኔን ሊፈትነኝ ነው የሚል ሰብር የለንም። ከሁለቱም ሀገር ከሳሪ እንሆናለን። አላህ ሱብሓነሁ ወተዓላ ይፈትነን። ፈተናውን ታመጣው ግን ፈተናውን የምንቋቋም የምንወጣ አላህ ያድርገን። ይሄ ወንድማችንም ሰብር አድርጎ እስከ መጨረሻው የልጆቹን ሽፋ ነገ በጀነት የሚቀበል አላህ ያድርገው። በዱንያም አላህ ሱብሓነሁ ወተዓላ ሷሊ ሷሊ በሆኑ ልጆች አላህ ይካሰው። እናቲቱንም አላህ ሱብሓነሁ ወተዓላ አፊዋን ይመልስላት፣ ወደ ራሷ ይመልሳት። ይመልስላትም ደግሞ ሰብረኛ ሁና ስክን ያለ ሁና ጤናዋን እንዲመልስላት ሁላችሁም በያላችሁበት ዱዓ አድርጉላችሁ። ሐቂቃ ማለት ነው። በጣም የሚያሳዝኑት ነገሮችን ሁሉ የሚገለባብጥ ጌታ ነው። አላህ ሱብሓነሁ ወተዓላ በዚሁ በዱንያ አላህ ያስደስታቸው፣ የልጆቻቸውን ሽፋ ደግሞ በአኼራ የሚያገኙ አላህ ያድርጋቸው። ዱዓ አድርጉላቸው። የወንድማችንን ወይንም የአባታችንን መልእክት እናዳምጥ ማለት ነው ውዶቼ። ሁላችሁም በ comment ዱዓ አድርጉላችሁ ማለት ነው። የማንኛው ዱዓ እንደሚሰማ የማንኛው ዱዓ እንደሚደርስ አናውቅምና ይሄ ወንድማችን ሰብር አድርጎ ሰኪናውን ከቀልቡ ላይ ጣል አድርጉለት። አላህ የተሻለ ነገር አላህ እንደወፍቀው ዱዓ አድርጉለት። ቪዲዮውን ተከታትለን
عمل إلا من ثلاثة: صدقة الجارية أو علم ينتفع به أو ولد صالح يدعو له ይላሉ። ሳሊ ልጅ ያስፈልገዋል። አሁን ዳውድ እነዚህ ሁለት ልጆች አላህ ሰላም ያርጋቸው፣ አላህ አፊያ ይስጣቸው። ከዛ ደግሞ ሳሊዎች ሆኖ ዱዓ የሚያደርጉለት አላህ ያርግልን። አላህ ቀብሩን አላህ ያስፋልን፣ ከተቅዮች አላህ ያርግልን። ይህ ሁሉ ሰግዶ
አራት ልጆቹን በአንድ ጊዜ በሞት ያጣው ወላጅ አሳዛኝ ክስተት። የልጅን ፍቅር የወለደ ያውቀዋል። ወልዶ የልጆቹን የልጅነት ልዩ ስሜት ያጣጣመ ወላጅ ስለ ልጆቹ ለመግለጽ ቃላትም ያጥረዋል። ከአንድ ልጅ ሁለት ሲሆኑ ፍቅራቸው ይለይበታል። ከሁለት ሶስት ሲሆኑለት የወላጅ ስስቱም ይጨምርበታል። አራትና ከዚያ በላይ የወለደን ወላጅ ግን ስለ ልጁ ከተጠየቀም ለተጠየቀው መልስ ከመመለስ ይልቅ እምባ ይቀድመዋል። የልጅን ነገር የወለደ ያውቀዋል። የወለደ ይፍረደኝ ሲባል የለ። ለ13 ዓመታት የተንከባከባቸውን ሕይወቱን የሚሰጥላቸውን ልጆቹን ያጣ ወላጅ በምን ቃል ሊጽናና ይሆን? ሊያውም አራቱንም በአንድ ጊዜ በአንድ ቀን እንደሞቱ ሲነገረው እንዴትስ ሆኖ ይሆን? ከሥራ ቦታው የልጆቹን አስክሬን ለማየት ሲሄድ እግሩስ እንዴት ተራምዶለት ሄዶ ይሆን? ይህንንስ የልጆቹን መርዶ የነገረው ሰውስ ድፍረቱንስ ከየት አመጣው? ብቻ አላህ እውነተኛውን ሰብር ልቡ ላይ ያትመበት እንጂ ከባድ ነው።
እንዴት ነህ?
አልሐምዱሊላህ።
በረታ።
አልሐምዱሊላህ፣ አልሐምዱሊላህ።
እሺ፣ እንዴት ነው? እንዴት ይዞሃል ሀዘኑ?
አላህ ያመጣው ነገር በወንድሞቻችን በሁሉም አላህ ይህንን አደጋ እንዳያመጣባቸው ዱዓ አደርጋለሁ። ለእኔም ከልባቸው ከልብ ከውስጥ ከአጥንት የመነጨ ዱዓ እንዲያደርጉልኝ በአላህ ስም ጠይቃቸዋለሁ።
አላህ ሰብር አላህ ይስጥህ።
አሜን አሜን።
ሌላም ታስተላልፈው መልእክት አለ?
ሌላ ምንም የለም።
የሌላ
ያዘነ ሁሉ፣ ውስጡ ላይ የደማው ሁሉ፣ ዱዓ ያደረገልኝ ሁሉ አላህ እንደዚህ አይነት መጥፎ ነገር እንዳይመጣበት አላህን እማጸናለሁ። ወሰላሙ አለይኩም።
እና ጀነት ሰብቶለታል። ለዚህ ነው አረቦቹ ያንን ቀውል የተናገሩት። እንግዲህ ከይሩ ተወርቷል። ከዚህ በላይ የእሱን ስራ የምናወራ ከሆነ ስራውን እዚህ ጋር መቀነስ ነው የሚሆነው። ነገር ግን እዚህ ጋር የቀበራችሁ ሰዎች የትኛው እምነት ተከታዮች ሁኑ፣ እኛ ከእናንተ እንፈልገው ሶስት ነገር ብቻ ነው። አንደኛው ይሄን ወንድማችሁን አፎና እዛ ውጭ ላይ ይሄን ወንድማችሁን አብሯችሁ የነበረውን በማንኛውም መልኩ ሰው አይደለም በእንዲህ አይነት ስልጣን ቦታ ላይ ተቀምጦ እንደኛ እንኳን እንደዚህ እየቀበረ 20 ዓመት ቆይቶ ሰው ሳይቀየመው አይቀርም። ሰው ስለሆነ የወደደ ቢወድህ የሚቀየም ሰው አታጣም። ስለዚህ በማንኛውም መልኩ መልካም ነገር አዟችሁ ከመጥፎ ነገር ከልክሏችሁ እናንተ ጋር ጉዳዩ እስከሚገባችሁ ድረስ እሱ ላይ ቅር ያላችሁ ሰዎች ብትሸከሙት ይቅርታውን ለእናንተ ነው በሽታው። ስለዚህ ሙስሊሞቹ አንድ ያበሉልኝ፣ የሌላ እምነት ተከታዮች ካላችሁ ይቅር በሉልኝ፣ የምንወዳትን ይቅር በሉት። አንዱ ይሄ ነው። ሁለተኛው ማንም ሰው እዚህ ጋር ሲመጣ በየትኛው መልኩ ባለዕዳ ይሆናል። ስለሌለው አይደለም፣ እያለው ማማ በለግ ልክ ያለው ብር እያለው ባለዕዳ ይሆናል። ዛሬ እኛ አማና የምናስቀምጠው ዋጋ ነው። አማና የምታስቀምጠው እኮ በሰው ደረጃ ሀብታም ጋር እንጂ አማና የምታስቀምጥበት ሰው የለም። የፈለገ ሼክ ቢሆን የፈለገ ምናምን ቢሆን በእምነት ደረጃ ያስቀመጥከ ሰው ቢሆን በዚህ ወቅት ላይ አማና አታገኝም። አማና ትላንት አለፈ የምታስቀምጥበት። ዛሬ ግን አማና ማጋ ታስቀምጣለህ። ጨርስልኝ። አዎ ፉሉስ ጋር ታስቀምጣለህ። ለምን አምነኸው እኮ አይደለም። ሁለት ነገር ከጅለ፣ አንደኛ ስላለው አይበላኝም አይነካብኝም ብለህ፣ ሁለተኛ አሁንም ስላለው ይከፍለኛል ብለህ በዚህ መልኩ የተቀመጠበት ሰው ሳያስተካክል ከመጣ ባለዕዳ ነው አይደለም? ነው አይደለም? ሰዎች ያወራሉ አያወሩም? እሱ ጋር ነበር ይላሉ። ስለዚህ ባለዕዳ ሆነ። አንዴ ነው። ሁለተኛ ሁላችሁም አላችሁ አሁን ኪሳችሁ ላይ ንብረትም ይኖራችኋል። የሆነች ሰዓት የሆነ ጉዳይ ሲኖራችሁ ይጎላችኋል አይጎላችሁም? እንደ ሰው ምነው ዝም አላችሁ? አይጎላችሁም? ሰርግ እንኳን ሰርጋለሁ ብለህ ሳህን አይጎልህም? ከጎረቤት ትወስዳለህ አትወስድም? ግን ጎሎ ስለሆነ ታስታውሰዋለህ ለመለስ እንደ ሰው ሳታስታውስ ላትመልስ ትችላለህ። ይሄው የዚህ አይነት አደጋ አለ። ይሄው እንደወጣ አይደለም ወንድማችን የቀረው፣ እንደወጣ ልጆቹን ይዞ እቤቴ እመለሳለሁ ብሎ መልካም ስራ ሰርቶ ለሀገር የሚጠቅም ነገር ችግኝ ተክሎ ነው አይደል? ነው አይደለም? ይህን ሰርቶ መልካም ስራ ግን አላህ ወደደው። ከዚች ውጪ ሌላ መጥፎ ነገር ላይ ሳትገባ እኔ እፈልግሃለሁ፣ ሳያበላሽብህ ስራህን ሳያቆሽሽብህ እኔ እፈልግሃለሁ። አደጋውን ቶ ያሟሟቱን ግን ስለፈለገው ወሰደው። ዳውድን ሳያበላሽበት ወሰደው። እኔና እናንተ እንዳናበላሽበት በዚህ ሁለተኛ መልኩ በዚህ መልኩ ኪስ ጎሎ እቃ ጎሎ የሆነ ነገር ወስደ ሳትመልስ ከመጣ ሁለተኛው ባለዕዳ ነው። ሶስተኛው ሰውየው ከሌለው ይበደራል አይበደርም? ያን ሳይከፍል ከመጣ ባለዕዳ ይሆናል። አሁን አቶ ዳውድ ባልኳችሁ ከሶስት መልኩ አንዱ ነገር እሱ ላይ ካለበት ለመክፈል ዝግጁ ምነው ዝም አልክ? ጓደኞቹ ማን የሰጠ ብር? ሁላችሁ ማን የሰጣችሁ? እጃችሁ ላይ ያለው ማን የሰጣችሁ? የሰጠህን እኮ ስጥ ነው ያለ። ስጥ። ሀብታም ለመሆን ከፈለክ ስጥ። ሰላም ለማግኘት ከፈለክ ስጥ። ጤነኛ ለመሆን ከፈለክ ስጥ። የሚሰጥ ሰው እነዚህን ያገኛል። የማይሰጥ ሰው ተቃራኒውን ነው የሚያገኘው። ስለዚህ ልትከፍሉለት ነፃ ልታወጡ ዝግጁ ሁላችሁም? እሺ። ሶስተኛው ልጆች ትቶ ሄዷል። ልጆቹን ሰላም አላህ ያርግልን። አሁን ባሉበት ሁኔታ ላይ እነሱም ገብተዋል። ሰላማቸው በጣም ዱዓ የሚያስፈልገው ነው። ሹፍ የአላህ ስራ፣ አባትህን አለመቅበር ብትተርፍ እኮ ራሱ ጸጸት ነው። ብትተርፍ እኮ ሰላም አይሰጥህም። አላህ ተርቲቡን አደረገ። ልጆቹን ግን አፊያ አድርጎልን፣ አፊያ አድርጎልን ቢያንስ ዱዓ እንዲያደርጉለት እንፈልጋለን።
የአላህ መልእክተኛ ረሱል عليه السلام إذا مات ابن آدم انقطع عمله إلا من ثلاثة صدقة جارية أو علم ينتفع به أو ولد صالح يدعو له ይላሉ። ሳሊ ልጅ ያስፈልገዋል። አሁን ዳውድ እነዚህ ሁለት ልጆች አላህ ሰላም ያርጋቸው፣ አላህ አፊያ ይስጣቸው። ከዛ ደግሞ ሳሊዎች ሆኖ ዱዓ የሚያደርጉለት አላህ ያርግልን። አላህ ቀብሩን አላህ ያስፋልን፣ ከተቅዮች አላህ ያርግልን። ይህ ሁሉ ሰግዶ አላህ አፉ ይበለው ብሏል፣ አላህ ይማረው ብሏል። ከማራቸው ሰዎች አላህ ያርግልን። ይሄ ቀብር እኛ ካሳመርነው በላይ ያማረ ቤት አላህ ያርግልን። ያማረ ቤት አላህ ያርግልን። በዚህ ስራ በመልካምነት ወስዶበታል። ከመልካም ሰዎች ጋር ይቀላቅልልን። ከመልካም ሰዎች ጋር ይቀላቅልልን። እዚህ ውስጥ ቅጣት አለ፣ ከቅጣቱ ነጃ ያውጣልን። እንዳማረበት ካማሩ ሰዎች ጋር አውሎ ይቀስቅስልን። ካማሩ ሰዎች ጋር ያርግልን። ከሳሊዎች ጋር ያርግልን። ነጃ ወጥቷል ከሚባሉት አላህ ያርግልን። እሾክ ሳይነካቸው ጀነት ከሚያልፍ ሲራጥ ከሚያልፉ ሰዎች አላህ ያርግልን። ቀብሩን አላህ ያስፋልን። ለቤተሰቦቹ ሰብር ይስጥልን። ለጓደኞቹ ትዕግስትን ይስጥልን። እኔና ለእናንተ ሀገራችንን ሰላም ያርግልን፣ ፍቅር ይስጠን። ይህ መናቆር መባላት ያንሳልን። እንዲህ አይነት ሞት እንኳን እያለን ተንኮላችን አልቀረም። ተንኮላችን አላህ ያንሳልን። አስተማሪውን የእሱ መሄድ ለእኔና ለእናንተ አስተማሪውን እሱ ጀነት ይወፍቀው፣ ጥሩ ነገር ይወፍቀው። እኔና ለእናንተ ሰላሙን ያምጣልን። ሰላሙን መተዛዘኑን ያምጣልን። መከባበሩን ያምጣልን። ታላላቆች ለድዋ እኛ ደግሞ ለአሚን ያስቀምጠን። አላሁመ ሰሊ አፉ በል ኢንሻአላህ።
ለእነዚህ አራት ሕፃናት ሞት ሰበብ የሆነው አካል የአእምሮ ታማሚ ነው እንጂ በ normal አእምሮ ያለምንም ጥፋታቸው የሕፃናትን ነፍስ የሚያጠፋ ማንም የለም። የአእምሮ ችግር ያለበትን ሰው ተከታትሎ አለማሳከም እንደዚህ አይነት የጨቅላ ሕፃናትን ነፍስም ያሳጣል። በልጆቹ ሞት ሕይወቱ ለተመሰቃቀለበት ወላጅ አላህ ሰብሩን ይስጠው ዱዓዬ ነው። ሰላም።
ውድና የተከበራችሁ ተመልካቾቼ እንግዲህ ያው የወንድማችን መልእክት ይሄን ይመስላል። ኡስታዞቻችን ደግሞ የሚያደርጉት ዱዓ እንደዚህ ነው። አላህ ስብሐነ ወተዓላ ሰብረኞች ያድርገን፣ አላህ አይፈትነን፣ ፈተናውን አያምጣብን ያ ረብል ዓለሚን። እኛ ደካሞች ባሪያ ነን፣ ፈተናውን አንወጣውም፣ አይፈትነን ያ ረብል ዓለሚን። ሁላችሁም ዱዓ አድርጉ። ይሄ ነገር በእኔ ቢሆን እሳ ብለን ጣል ታደርግ ነው ማሰብ ቀላል ነገር አይደለም። ያኔ ያለ አይደለም፣ ከባድ ነው በጣም። እና አብሽሩ አብሽሩ። እንግዲህ ለወንድማችንም አላህ ስብሐነ ወተዓላ ሰብሩን መጥናናትን ይስጠው። አላህ በዱንያም በአኼራም የካሰው ኢንሻአላህ። ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በአንድ ጊዜ በሞት ያጣው ወላጅ አሳዛኝ ክስተት። የልጅን ፍቅር የወለደ ያውቀዋል። ወልዶ የልጆቹን የልጅነት ልዩ ስሜት ያጣጣመ ወላጅ ስለ ልጆቹ ለመግለጽ ቃላትም ያጥረዋል። ከአንድ ልጅ ሁለት ሲሆኑ ፍቅራቸው ይለይበታል። ከሁለት ሶስት ሲሆኑለት የወላጅ ስስቱም ይጨምርበታል። አራትና ከዚያ በላይ የወለደን ወላጅ ግን ስለ ልጁ ከተጠየቀም ለተጠየቀው መልስ ከመመለስ ይልቅ እምባ ይቀድመዋል። የልጅን ነገር የወለደ ያውቀዋል። የወለደ ይፍረደኝ ሲባል የለ ለ13 ዓመታት የተንከባከባቸውን ሕይወቱን የሚሰጥላቸውን ልጆቹን ያጣ ወላጅ በምን ቃል ሊጽናና ይሆን? ሊያውም አራቱንም በአንድ ጊዜ በአንድ ቀን እንደሞቱ ሲነገረው እንዴትስ ሆኖ ይሆን? ከስራ ቦታው የልጆቹን አስክሬን ለማየት ሲሄድ እግሩስ እንዴት ተራምዶለት ሄዶ ይሆን? ይህንንስ የልጆቹን መርዶ የነገረው ሰውስ ድፍረቱንስ ከየት አመጣው? ብቻ አላህ እውነተኛውን ሰብር ልቡ ላይ ያትመበት እንጂ ከባድ ነው።